ስለዚህ ህወሓት የሚሰጣትን በጀት ወደ ልማት እያዋለች አልነበረችም፣ አሁንም አይደለችም። የህወሓት አመራሮች አብዛኞቹ ማለት ይቻላል ጥቂቶቹ አምነውበት ነው፣ ጥቂቶቹ መሀል ላይ ያሉት በጥቅም ነው፣ ሶስተኞቹ ደግሞ ተደናግረው ነው። ስብሐት ነጋ የሚናገር ብዙ ጊዜ ደጋግሞ የተናገራትን ነገር ልናገር። እኛ ጀግና አልፈጠርንም ብሏል። አሁን ያለውን ትውልድ ለውጊያ አይሆንም፣ ለጦርነት አይሆንም፣ ፈሪ ነው። ህዝቡ ግን የእውነት ነው የምልህ፣ ህዝቡ ግን ላይ ያለውን አሁን የትግራይ ህዝብ ጦርነት አይፈልግም፣ ልማት ነው የሚፈልገው። የኢኮኖሚ ጥያቄ እንዴት እየተራበ የሚታገለው? ከማንስ ይታገላል? ማን ነው ጠላቱ? የህወሓት ዕጣ ፈንታ የፌዴሬሽኑ ምክር ውሳኔ መጣ አልመጣ የህወሓት ውሳኔ ማነው ዕጣ ፈንታው መጨረሻ መፍረስ ነው።
ጥሩ። እስኪ ወደ የጋራ አመራር የ collective leadership ወደሚባለውን የመጣችሁትና የጋራ አመራር ብዙ ጊዜ እንግዲህ ውሳኔዎችን ለማሳለፍ ሁሉ በጣም አስቸጋሪ እንደሚሆን፣ አንድ commander in chief ትግል የሚጠይቀውን አይነት ነገር እንደማይሆን ይታሰባልና የጋራ አመራር ስትሉ ለትግሉ ከባድ አይሆንም ወይ ስትሉስ ምን ማለት ነው? እስኪ።
በጣም ጥሩ። እስካሁን አሁን ለምሳሌ ይሄ ጊዜያዊ ነው። ነገ ፈንቅል ሊቀመንበር አይኖረውም ማለት አይደለም። ግን የጋራ አመራር ስንል ፈንቅል የራሱ የሆነ ህገ ደንብ አለው። ህገ ደንብ አለው። ሁሉም የተስማማበት የፈረመበት ህገ ደንብ አርቅቀናል። ስለዚህ ዲሞክራቲክ በሆነ መንገድ የጋራ አመራር ሲባል ውሳኔዎች እንኳን ሲያስፈልጉ 50 ሲደመር 1 ያቺ የዲሞክራሲ መንገድ አለች አይደለም? 50 ሲደመር 1 ውሳኔ ያ የተሸነፈው ሰው ካለም ወደኛ ወደ ሀሳቡ ይመጣል። ምክንያቱም ብዙ ጊዜ አብረን የሰራን ስለሆን ወደዛ ይመጣል ማለት ነው። ስለዚህ ሊከብድ አይችልም። Maybe በህግ ማዕቀፍ በራስ የሆነ የውስጠ ህግ፣ መቼም ህገ ደንብ አይደለም፣ ያው ውስጠ ደንብ እንበለው፣ ውስጠ ደንብ የሚለውን ግን ተስማምተንበታል። እንደ ህገ ደንብ ይታሰብ ብዬ ነው። ስለዚህ በዛ ደንብ ስለምንመራ እሱ አሳሪ ስለሆነ ምንም አያስቸግርም ብዬ ነው የማስበው።
ጥሩ። አሁን እንግዲህ እንደሚታወቀው በትግራይ ምርጫ ተካሂዷል። የፖለቲካ ሁኔታ ተለውጧል። ከፌዴራል መንግስቱ ጋር ከባድ የሆነ መፋጠጥ ውስጥ ተገብቷል። ዝርዝር ጉዳዮችን እንመጣባቸዋለን። ግን ፈንቅል እንደ እንቅስቃሴ አሁን ያለውን የፖለቲካ ውጥረት ለትግሉ ለመጠቀም ምን ያህል ዝግጅት እያደረገ ነው?
በጣም ጥሩ። ያው የምርጫውን ጉዳይ ያው በኋላ ስለምንመለስበት ምርጫውን ያው ህገ ወጥ ነው፣ የታወቀ ነው። ከመጀመሪያም ጀምሮ እኛ ማንቀበለው ነበር። ለምን ምርጫ አደረጉ የሚለውም ወይም በኋላ እናየው ይሆናል። ግን ፈንቅል አሁን መሬት ላይ ወርደው የማስጨነቅ ስራዎች እንዲሰራ ነው የሚፈልገው። የማስጨነቅ ስራዎች፣ ምክንያቱም ብዙ ጥያቄዎች አሉ። አሁን by the way በጣም ይገርምሃል፣ ከትናንትና ይልቅ ዛሬ በትግራይ ውስጥ በጣም የኢኮኖሚ ችግር አለ። ሰው ህብረተሰቡ ይህን አብዛኛው ለምሳሌ 32% የትግራይ ህዝብ በ safety net የሚተዳደር ነው። Safety net 17 ኪሎ ስንዴ ነው የሚሰጠው። አሁን ደግሞ በባሰ መልኩ የትግራይ ህዝብ በችግር ውስጥ ነው ያለው። ስለዚህ የራበውን ህዝብ መንግስቱን ይበላል እንደሚባለው ህብረተሰቡ አሁን ትንሽ ድጋፍ ብቻ ነው የሚጠይቀው ከኛ ከፈንቅል የሆነ ማደራጀት። ምክንያቱም ብቻውን ሲሆን የህወሓት አፈሙዝ አለ፣ 5 ለ1 የሚባል አደረጃጀት ኔትወርክ አለ። ይህንን ብቻውን መዋጋት አይችልም። ስለዚህ የተደራጀ ኃይል ይፈልጋል ፈንቅል የትግራይ ህዝብ ይህንን ለማድረግ ማለት ነው። ይህንን አመጾችን ለማካሄድ፣ እምቢተኝነትን ለማካሄድ፣ በቃኝ ለባርነት ለማለት ግዴታ የተደራጀ ያስፈልገዋል። አሁን እኛ ውስጥ ለውስጥ ያ በፊትም የተደራጀ የነበረን አባላቶች አሉን፣ ሰንሰለቶች አሉን። በእርግጥ አሁን በተፈጠረው የተወሰነች እንትን ግራ የማጋባት ነገር ነበር፣ የማይደበቅ ነገር ነው። ግን ነገሮችን እያዩት እያዩት ሲሆን እየጠራ ስለሄደ ወደ ዋና ወደ ነባራዊ የትግል ሂደታችን እየሄድን ነው። ያው በዚህ አጋጣሚ የፋይናንስ አንዳንድ የፋይናንስ እንቅፋት ይሆንብሃል። እነዚህን ለማስፈጸም አንዳንድ የፋይናንስ ችግሮች ስላሉን እንጂ የህወሓትን ወደ መጨረሻ እንደሚሄድ እዛ ያለውን ህዝብም ተረድተዋል። እዛ ያለውን specially የፈንቅል አደረጃጀት ተረድተዋል። ስለዚህ ብዙ ብዙ ስራዎችን እየሰራን ነው። በተለይ በግልጽ እነዚህ እነዚህ ናቸው ብሎ አሁን መናገሩ ከእንትን አንጻር ከ secured አንጻር ሀሳቡ ማለት ነው ከባድ ነው። ምክንያቱም ከዚህ በፊት ብዙ ቦታዎች ላይ እነዚህ ሀሳቦችን በሚዲያ ተናግረን ለምሳሌ አብይ ዓዲ አካባቢ የሆነ ወረቀት የሚበተን ወረቀት ነበረን ለህዝቡ ለህብረተሰቡ እኛ አሳትመን ብዙ ሺህ ወረቀቶች ናቸው እና ሀሳቡን አስቀድመን እኛ ተናገርንና በሌሊት ልዩ ኃይል፣ ሚሊሻ፣ ፖሊስ፣ የከተማ ፖሊስ ነው ከተማውን የሞሉት፣ ገበያ ሙሉ የሞሉት ገበያ አካባቢ ቀን ነበርና ለዛ ሲባል ምን አይነት ታክቲክ ተጠቅመን ወደ ህዝቡ እንደሚመጣ ያው በተግባር አንዴ ሲፈጸም ይዘነው እንመጣለን። ግን ትግራይ ውስጥ ወርደናል፣ በጣም ወርደናል። በቅርቡ በጣም ጥሩ movement ይኖራል።
ጥሩ። እስኪ እንግዲህ በትላንትናው ዕለት እንግዲህ የፌዴሬሽን ምክር ቤት የበጀት ድጎማውን እንደሚያቆም ተናግረዋል። ከዛ ባለፈም እንግዲህ ግንኙነቱ ከከፍተኛው ስራ አስፈጻሚና ሕግ አውጪ አካል ውጭ ሆኖ በወረዳና በከተማ ደረጃ ባሉት እና በቀበሌ ላሉት አስፈጻሚዎች ጋር እንደሚሆን ተገልጿል። እና እናንተ ይሄን እንዴት አያችሁት?
እኛ ይህን ገምግመነዋል። ትናንትናም ማታ ስንገመግመው ነበር። ተገቢ ውሳኔ ነው ብዬ ነው የማስበው እኔ። አሁን ብዙ ዓመታት even አዲሱ የለውጥ ኃይል ሲመጣም በጀቶች ተደልድለዋል። ባለፈው ዓመት ከነበሩትን በጀቶች እየተደለደሉ መጥተዋል። የሚገባውን በህግ መሰረት ማለት ነው። በጀቱ ግን የት ገባ ነበር ነው። አሁን ህወሓትን የሚመራው የክልሉ መንግስት በፌዴራል መንግስት የሚሰጠውን በጀት በትክክል ለህብረተሰቡ ይደርስ ነበር ወይ ነው። አሁን ህወሓት ከፌዴራል የምትቀበለውን በጀት በትክክል ልማት ላይ ታውለው ነበር ወይ ነው። እነዚህም አይደለም ነው መልሱ። ሁለቱም አይደሉም። የትግራይ ህዝብ ህብረተሰቡን ሊጠቅም የሚችል በጀቱን እያከፋፈሉ አልነበሩም። ልማት ላይ እየዋለ አልነበረም። የትግራይ ህዝብ የኑሮ ጥያቄ፣ የዳቦ ጥያቄ ፈቀቅ እንዲል አላደረገም። እንዲመልስ አይደለም ወደ ታች እንዲንሸራተት ነው ያደረገው። ታዲያ ለምንድን ነው ያደረጉት ነው? አንደኛ ዝም ብለን እንኳን ስናየው ለፌዴራሊስት ኃይሎች ተብለው፣ ለፌዴራሊስት ኃይሎች ጥምረት ተብሎ fake የነሱ ፖለቲካ አራማጆች በኋላ እንኳን ፈርሰው ፈርሰው አናቃችሁም እስኪሏቸው ድረስ 300 ሚሊዮን ብር ነው የወጣው። 300 ሚሊዮን በአንድ በስንት ወረዳ፣ በ10 ወረዳ ስንት የውሃ ጥያቄ ይመልሳል? እሱ ብቻ አይደለም። 45ኛ የካቲት 11 ሲከበር 700 ሚሊዮን ብር ነው ወጪ የተደረገው። እነዚህ ስንት ጥያቄዎች ይጠይቁ ነበር? በወር ለልዩ ኃይል ስንት ሚሊዮን ብር ነው የሚወጣው? እነዚህ ስንት የልማት ጥያቄዎች ይጠይቁ ይመልሱ ነበር? ስለዚህ ህወሓት የሚሰጣትን በጀት ወደ ልማት እያዋላች አልነበረችም፣ አሁንም አይደለችም። እሺ ወደ ውሳኔው እንምጣ። ፌዴሬሽን ምክር ቤት ቀጥታ ከትግራይ ክልል መንግስት ምን አለ ግንኙነት አይኖረኝም አለ። ግንኙነት የሚኖረኝ ግን በልማት አካባቢ plus ደግሞ ከታች ከቀበሌዎችና ከወረዳዎች ይሄ የራሱ የሆነ አፈጻጸም ይኖረዋል ነው የተባለው። አፈጻጸሙ ምንድን ነው የሚለው በሂደት የምናየው ነው። ግን ከነበረው በጣም መጥፎ አሁን የተወሰነው ውሳኔ ለእኔ የተሻለ ነው ብዬ አስባለሁ። አንደኛ ገና መሬት ላይ አልተሞከረም። ሁለተኛ አፈጻጸሙ ገና ላየ ነው። ምን አይነት አፈጻጸም ሊኖረው የሚችል፣ አፈጻጸሙ የተጠና አፈጻጸም መሬት ላይ ሊወርድ በሚችል መልኩ ይሄዳል ብዬ አስባለሁ። እንዲያ ከሆነ ይህንን አሁን ፌዴሬሽን ምክር ቤት የወሰነው ውሳኔ ተገቢና በሰዓቱ የተወሰነ ውሳኔ ነው። የትግራይ ህዝብ እንዳይጎዳ በጀት መከልከልም እኮ ይቻል ነበር። ግን የትግራይ ህዝብን ያላቸውን ፍቅር እኔ እንደዛ ነው የማስበው። ፌዴራል መንግስት ሲባል የኢትዮጵያ ህዝብ ብዬ አስባለሁ። ግዴታ የትግራይም እንደ አንድ የኢትዮጵያ አካል እንደሆነች ስለታሰበ ይህንን ውሳኔ ተወስኗል። የትግራይ ህዝብ በማይጎዳ መልክ ግን አፈጻጸሙ ግን ጥንቃቄ ሊደረግበት ይገባል ብዬ ነው የማስበው። የአፈጻጸሙ ዝርዝር በደንብ ስላልወጣ እስካሁን ማለት ነው።
አፈጻጸሙ አሁን እንግዲህ የውሳኔው ተወስኗል። አፈጻጸሙ በተመለከተ ግን አንደኛ TPLF ምርጫ አካሄጃለሁ ብሏል። እንግዲህ ከላይ ጀምሮ እስከታች ድረስ መዋቅሮቹን ይዘረጋል። ከዚህ ፓርቲ የተለየ ሌላ መዋቅር በትግራይ ውስጥም ሊኖር አይችልም። ቀበሌዎችም፣ ወረዳዎችም፣ የከተማ አስተዳደሮችም በሙሉ በፓርቲው መዋቅር ስር ነው ያሉት። ሌላው ደግሞ ፓርቲና መንግስት የተለያየ መዋቅር የላቸውም፣ የተደበላለቀ ነው። ይሄ በ27 ዓመት በኢህአዴግ አገዛዝም ጊዜ የነበረ ነው። TPLF ም ደግሞ እንደምታውቀው የአብዮታዊ ዲሞክራሲ አስተሳሰብ አራማጅ ነው። ፓርቲና መንግስት የተደበላለቀበት ሁኔታ ነው ያለው። በእንዲህ አይነት ሁኔታ እንደው አፈጻጸም ላይ እንደው በምን መልኩ ነው ይሄኛውን የከፍተኛውን የህወሓትን አመራር ወይም የፓርቲ መዋቅር እና አልፎ ከታችኛው የመንግስት መዋቅር ጋራ፣ ከክልሉ መንግስታዊ መዋቅር ጋራ ግንኙነት መፍጠር የሚቻለው የሚለው ነገር እንደው በእናንተ እይታ እንዴት ነው የሚታየው? እንደው ወደ መሬት እንዴት ይወርዳል? ጥርጣሬ አይፈጥርም ወይ?
አዎ ትክክል ነህ። እንትን አለው፣ ambiguity ያለው ይመስላል። የሆነ ማለት ሁለት ጽንፈ ሀሳቦች ያሉት ነው የሚመስለው። ምክንያቱ አሁን ትግራይ ውስጥ specially ስታይ አብዮታዊ ዲሞክራሲ የሚባል እንትን ነው ያለው፣ ርዕዮተ ዓለም ነው ያለው። ህወሓት ከመጀመሪያም ጀምሮ አብዮታዊ ዲሞክራሲ በመቃብሬ ላይ ነው በቃ የሚያከትመው እንጂ መቼም ሊያከትም አይገባም የሚል ነው። አብዮታዊ ዲሞክራሲ ደግሞ አንድ ወጥ የሆነ ከዛ ውጪ መውጣት የምትችል ሰንሰለት ያለው፣ የራሱ chain ያለው፣ የተለየ ሀሳብ የሌለው ነው። አፋኝ ነው፣ ጨቋኝ ነው፣ ረጋጭ ነው። እንደዚህ አይነት ነው ስርዓቱም ያለው። ስለዚህ በትግራይ ውስጥ ያሉት ቀበሌዎች፣ ወረዳዎች በሙሉ ከ TPLF ውጭ ናቸው ብሎ ማሰብ ሞኝነት ነው። እኛም ይህን እናምናለን። እንደ ፈንቅል ናቸው ብለን ነው ምናምነው። ሁሉንም ማለት ይቻላል እንዲያ 100% በሚል ከህወሓትም እንዲያም እንትንም ይለያል። ዘርህ፣ አመጣጥ፣ ሰንሰለትህ ምንህ ታይቶ ነው። ህወሓት ብቻ ስለሆንክም አይደለም።
ሀሳብህ እንዴት ነው? ጠንካራ ነህ እዛ ላይ ለዛ ትሞታለህ ወይ? ለአብዮታዊ ዲሞክራሲ እንዴ ያለ አመለካከት ህወሓትም ሆነ ደረጃ አለ። ስለዚህ ትክክል ነው። በዛ መልኩ ነው የሄደው። አፈጻጸሙ ላይ በጣም ይከብዳል። አዎ እኔ ይከብዳል ብዬ አስበው እንደ ግልም እንደ እንትን ስናስበው አፈጻጸሙ በጣም ይከብድ ብለን እናስባለን። ስለሚከብድም ይመስለኛል የፌዴሬሽን ምክር ቤት የአፈጻጸሙ ጉዳይ ትንሽ ዘግየት የሚያደርገው። ግን ቀጥታ ሁለት አይነት አማራጮች ነው ያሉት፣ በጀቱ ለህወሓት መስጠት እና አሁን ያለውን choice። ከሁለቱም አሁን አማራጭ የትኛው ይሻላል የሚለውን ነው። ታችኛውን አሁን በመውረዱ የቀበሌና ህወሓትም ይሁኑ ወደ ታች መውረዱ ሁለት ጥቅም አለው። የህወሓት አመራሮች አብዛኞቹ ማለት ይቻላል ጥቂቶቹ አምነውበት ነው፣ ጥቂቶቹ መሀል ላይ ያሉት በጥቅም ነው፣ ሶስተኞቹ ደግሞ ተደናግረው ነው። ስለዚህ እነዚህ የተደናገሩትና እነዚህ በጥቅም የተደለሉትን የህወሓት አመራሮችን ለውጥ ፈላጊ የሆኑትን ግን በተለያየ ኔትወርክ የታሰሩትን እዛ ህወሓትን ያሉትን ወደ ለውጥን ኃይል ለማምጣት ትልቅ ሚና ይኖረዋል። በዚህ ውሳኔ ውስጥ በአይን የማይታዩ ብዙ ትርፍ የሚገኝባቸው ብዙ በትግራይ ህዝብ ላይ ጥቅም ሊያመጡ የሚችሉ ተግባሮች ይኖራሉ። By default ዝም ብለው በውሳኔ ሳይሆን by default ራሳቸውን እየመጡ እየገፉ እየገፉ ሊመጡ የሚችሉ አሉ። ህወሓት አንድ ወጥ አንድ እንትን አይደለም። በህወሓት ውስጥ አባላቶቹ ቅድም እንደጠቀስኩ ሶስት አይኖች አመለካከቶች ነው ያሉት። አንዶቹ እነዚህ የስብሃት ውስጥ ያሉት ናቸው። የእነ ስብሃት ነጋ ውስጥ ያሉት ትክክለኛ ህወሓትን ይዘው መቆየት የሚፈልጉ፣ ህወሓትን ከሌለች ግን መጨረሻቸው እስር ወይም ሌላ ስለሚሆን ይህንን ፈርተው ማስቀጠል የሚፈልጉ አሉ። እነዚህ መሀል ላይ ያሉትን ያልኩ ግን እነሱ በጥቅማ ጥቅም የተያያዙ በኔትወርክ ይሁን በደሞዛቸው ስራ እንዳይባረሩ ብዙ የተለያየ ምክንያት ያላቸው፣ ሌሎች ግን ተደናግረው ዝም ብለው የገቡ አሉና እነዚህን ማፍረስ ከተቻለ፣ እነዚህን ሁለቱን ኔትወርኮችን መሰባበር ከተቻለ ላይ ያለውን ኃይል ምንም ኃይል አይኖረው። ምክንያቱ ጉልበቱ ኃይሉ ታች ካሉት የካቢኔ የካድሬ እነዛ ስለሆነ በውስጥ እኔ የተሻለ ሀሳብ ያለው ነው የሚመስለኝ። ግን አፈጻጸሙ አሁንም ትኩረት ሊሰጠው የሚገባው አፈጻጸሙ ህብረተሰቡ የሚጠቅም ከሆነ ህብረተሰቡ ከተቀበለው በጣም ትልቅ ሚና ይኖረዋል። ለምሳሌ ይህንን ውሳኔ ነገ የህወሓት ወይም ደግሞ ክልሉ የሚመራው መንግስት ሊያደናቅፍ ቢሞክር፣ ለምሳሌ የመቀሌ ውሃ አለ፣ ፌዴራል መንግስት ራሴን አካሂዳለሁ ቢል፣ ራሱ ገብቶ ሰራለሁ ቢል፣ ሊያደናቅፉ ቢሞክሩ፣ እኔ መቀሌ ልጅ ነኝ፣ የእንደርታ ሰው ነኝ። በመቀሌ ወጣት በመቀሌ ህዝብ እንዴት ሊነሳባቸው እንደሚችል ይታወቃል። ስለዚህ ራሳቸውን ሊያከስማቸው የሚችል ውሳኔ እንጂ negative ብዙም አይታየኝም። ግን ያ ስልህ ግን ከእንከን የጸዳ ውሳኔ ነው። የሆነ አየር በአየር ሆኖ አልጋ በአልጋ ሆኖላቸው ውሳኔውን ማስፈጸም ይችላሉ የሚል እሳቤ ግን የለንም፣ እንደ ፈንቅልም እንደኔም።
ጥሩ፣ እንግዲህ በቀደም ብሎ በዛ ከመቀሌ በኩል ሲሰጡ የነበሩ መግለጫዎች ነበሩ፣ በአቶ ጌታቸው ረዳ በኩልም በተለያዩ ከአመራሮች በኩልም እና በጣም ከፍተኛ የሆነ የኃይል ሚዛን ባለው መልኩ በሚገለጥ ደረጃ ነው በ confidence ሲሰጥ የነበረው። መንግስትን እውቅና አንሰጠውም፣ ህገወጥ ነው፣ እንደዚህ አይነት ነገሮች እና ይሄ ከምን የመነጨ ነው? እንደው ከምን በዚህ ደረጃ በጣም ከፍተኛ አቅም አለን እስከ ማለት ደረጃ እንደው የፌዴራሉ መንግስት እንገዳደራለን እስከሚል ድረስ በከምን የመነጨ ነው ይሄ?
አቶ ጌታቸው ረዳ የተናገሩበት እኔ አንዳንዴ የአቶ ጌታቸው ረዳ ሀሳብ የራሳቸው ሀሳብ ነው ብዬም አላምንም። የእሳቸውና የአቶ ደብረጽዮን የዶክተር ደብረጽዮን ሀሳባቸው ብያ ተገደው የሚናገሩት አይነቶች ናቸው የሚመስሉት። ግን ነባራዊ ሁኔታ መሬት ላይ ስንኖር ትግራይ ውስጥ ያለው ማን ነው? ልዩ ኃይል። እውነት ነው። ልዩ ኃይል ብዙ ልዩ ኃይል አሰልጥነዋል። በጣም ብዙ ኃይል ልዩ ኃይሎች አሉ፣ የታጠቀ ልዩ ኃይል። ግን እነዛ ልዩ ኃይሎች ይዋጋሉ ወይ ነው? ከማን ነው የሚዋጉት? ለምንስ ነው የሚዋጉት? የአሁኑ ወጣት እንደ ድሮ ወጣት አይደለም። አሁን ቴክኖሎጂ ባለበት ዘመን ያለ ነው። መረጃዎች፣ information ኖችን በተለያዩ መልኮች ወደ አንድ የሚመጡበት ሁኔታ ነው ያለው። ስለዚህ አሁን ያለውን ወጣት ለጦርነት መማገድ እንደማይችሉ ጠንቅቀው ያውቁታል። አቦይ ስብሃት ስብሃት ነጋ ብዬ ነው የምጠራው። እኔ አቦይ ስብሃት የሚለውን ቃል እንኳን ብዙ አልጠቀምም። ስብሃት ነጋ የሚናገር ብዙ ጊዜ ደጋግሞ የተናገራትን ነገር ልናገር። እኛ ጀግና አልፈጠርንም ብሏል። ጀግኖች የነበርነው እኛ ነን። አሁን ያለውን ትውልድ ለውጊያ አይሆንም፣ ለጦርነት አይሆንም፣ ፈሪ ነው ብለዋል። በተወሰነ መልክ እውነታቸው ናቸው። ምክንያቱም እዛ ያለውን ማህበረሰብ፣ ትግራይ ውስጥ ያለው ማህበረሰብ እንዳይጠይቅ ፈሪ እንዲሆን እንዲሸማቀቅ፣ አንገቱ እንዲደፋ ቅድም ስንጠቅሰው ነበር። አብዮታዊ ዲሞክራሲ የሚባለውን ስርዓት ይህን ነው የሚያደርገው። እንዲህ አይነት ባህሪያቶች አሉት። ስለዚህ እነ ጌታቸው ረዳ የጭንቅ የአልሞት ባይ ተጋዳይ ንግግር እንጂ የእውነት power ኑሯቸው ኃይል ኑሯቸው አይደለም። አንድ ነገር ግን ማድረግ ይችላሉ፣ መዘንጋት የለበትም። ህዝብን መማገድ የሚችሉበት እድል ግን አይጠፋም ማለት አይደለም። በተወሰነ መልኩም ቢሆን ወጣቱን ግን ይማግዱታል። እነሱ ምንም ላይሆኑ ይችላሉ። መጨረሻቸው ወይም እስር ሊሆን ይችላል። ወጣቱን ለማማገድ ምክንያቱም እነሱ ምንም አይሆንም። አክሱም ሆቴል ውስጥ ሆነው ዊስኪ እየጠጡ ይህንን ንግግር ይናገራሉ። በስካር መንፈስም ሊያወሩት ይችላሉ። ይህንን ተራ ንግግር ለእነሱ ተራ ግን በህዝብ ላይ ትልቅ መስዋዕትነት የሚያስከፍል፣ ህዝቡ ግን የእውነት ነው የምልህ፣ ህዝቡ ግን ላይ ያለው አሁን የትግራይ ህዝብ ጦርነት አይፈልግም፣ ልማት ነው የሚፈልገው። የኢኮኖሚ ጥያቄ እንዴት እየተራበ የሚታገለው? ከማንስ ይታገላል? ማን ነው ጠላቱ? ማን ነው? አዲስ አበባ ውስጥ እኮ 1.5 የትግራይ ተወላጅ አለ። 1.5 ሚሊዮን የትግራይ ተወላጅ አለ። አማራ ክልል እስከ 700 ሺህ ብር ማነው 700 ሺህ ህዝብ የትግራይ ተወላጅ አለ። ኦሮሚያ እንደዛ፣ ሶማሌ፣ ጅጅጋ እንዲያም ትክክለኛ ኢትዮጵያዊነት ያለው እኮ እንዲያም ትግራዋይ ነው። የትም ሂደህ ታገኘዋለህ። የትም። እንዴት ነው አሁን ማን ከማን ነው የሚዋጋው? ከዛ አዲስ አበባ ያለውን ወጣት ምን ሊያደርገው ነው? ዝም ብለን ጌታቸውን ረዳ ንግግር እንኳን ብናስብ አዲስ አበባ ውስጥ ያለውን የትግራይ ህዝብ አስበው ነው የተናገሩት። ይህ ንግግር ራሱ እንኳን የትግራይ ህዝብ ስጋት ውስጥ አያስገባም። ይህን ታሳቢ አድርገዋል አይችሉም። የራሳቸውን ደህንነት፣ የራሳቸውን የመቀጠል የመኖርና ያለመኖር ጥያቄ ለማስቀጠል የተናገሩት እንጂ የእውነት ኃይል ኑሮ እውነት ነው። መሳሪያ ሊኖራቸው ይችላል፣ መሳሪያ ሊኖራቸው ይችላል፣ ፋይናንስ ገንዘብ ሊኖራቸው ይችላል። ሰው አይደለም ዋናው ሰው ነው፣ መሳሪያ ሰው ነው የሚያንቀሳቅሰው። ስለዚህ ይህን ሊያደርግ የሚችል motive ግን በትግራይ በኩል የለም። የትግራይ ህዝብ የአማራን ሊወጋ፣ አማራ ለትግራይ ህዝብ ሊወጋ አይችልም። ፍላጎትም የለውም፣ ሞራሉም የለውም። የአላማጣ ወጣት እኮ ቆቦ ሄዶ ነው የሚውለው። የቆቦ ወጣት እኮ አላማጣ ውሎ ቆቦ ተመልሶ ይሄዳል። የተለየ ነገር የለም። ተራ ፕሮፓጋንዳ ነው፣ የፖለቲካ ትርፍ ሸቀጥ በለው።
እንግዲህ ሌሎች ቀደም ሲል አሁን የተነጋገርንባቸው የበጀት እቀባ በተመለከተ ይሄ መንግስታዊ እንትን ነው። ሌላው ፓርቲ የሚያንቀሳቀሳቸው ከፍተኛ የሆኑ የፋይናንስ የሚያገኝባቸው እነሱን በተመለከተም አንዳንድ ሰዎች ለምሳሌ መንግስት እንደውም ዘግይቷል፣ አፋጣኝ የሆነ እርምጃ መውሰድ አለበት፣ እነዚህ የ TPLF እስትንፋሶች ናቸው፣ ከፍተኛ የሆነ ፋይናንስ እንቅስቃሴ በዓለም አቀፍ ደረጃ በሀገር አቀፍ ደረጃ የሚያንቀሳቅስባቸው ተቋማት አሉት የሚባሉት ነገር አለና ይህን በተመለከተስ?
አዎ፣ እንዲያም እንደ ፈንቅል እኛ ትልቁ ዓላማችን by the way ፈንቅል የራሳችን በእነዚህ የትዕምት የሚባሉ ኤፈርት የሚባሉ ድርጅቶች ትልቅ የነጠረ ዓላማ ሀሳብ አለን በትዕምት ላይ ማለት ነው። ትዕምት የትግራይ ህዝብ ገንዘብ ነው። አሁን ያለው ግን በተግባር የህወሓት ነው፣ የህወሓት ነው። ህወሓት ደግሞ ለምን እየተጠቀመች? አንደኛ ለዘሮቿ፣ ሁለተኛ ደግሞ ለአመፅ። By the way ኢትዮጵያ ውስጥ አብዛኞቹ የሚነሱ ሁሉንም በሚባል ደረጃ የሚነሱ አመጾችን የፋይናንስ እገዛ የሚያደርገውን ትዕምት ነው ብለን ነው የምናምነው። የኤፈርት ነው። ስለዚህ ገንዘቡ ለምን እየዋለ ነው? ለብጥብጥ፣ ኢትዮጵያ እንደ ሀገር እንዳትቀጥል ኢትዮጵያን ለማፈራረስ እየተጠቀሙበት ነው። አላማቸውም ይሄ ነው። ኢትዮጵያ ስትመቸን እኛ ስንገዛት በሰላም እንኖራለን፣ እኛ ሳንገዛት ደግሞ ትፍረስ አይነት አመለካከት ያላቸው ስለሆኑ ማለት ነው። ስለዚህ እነዚህ ተቋማቶቹ ወደ ትግራይ ህዝብ መመለስ እኛ ፈንቅል ከምንታገልባቸው ዋና ዓላማ የትምህርት አዲስ አበባ ያሉትም ጭምር ነው። አዲስ አበባ ጭምር ያሉትን ህጋዊ በሆነ መንገድ ይሁን በሚፈለገው መልኩ ወደ ትግራይ ህዝብ በቀጥታ እንዲወርዱ አሁን እነሱ ታኮ አድርጓል በምክር ቤታቸውን የትግራይ ህዝብ ናቸው ብለው ግን አይደሉም፣ በተግባር አይደሉም። እኛ ግን በተግባር የምንታገልባቸው የትግራይ ህዝብ የኑሮ ጥያቄ ሊፈቱ የሚችሉ ነገ ፈንቅል ስልጣን ለዲሞክራሲ የሆነ መንገድ ለሚወዳደር ፓርቲ ሲያስረክብ እነዚህ ሀብቶችን ለህዝቡን አከፋፍለው እነዚህ ለህዝብ አከፋፍለው by the way እነሱ ብቻ አይደለም። ደደቢት ማይክሮ ፋይናንስ የሚባል አለ ትግራይ ውስጥ። ከነዚህ ከኤፈርት ውስጥ አንዱ ተቋም ነው። 17% ወለድ ነው የሚያበድረው። የትግራይ ገበሬ መሬቱን ሽጧል በደደቢት። ማዳበሪያ ይሰጡታል፣ ምንም ማይረባ ማዳበሪያ። ከዛ መክፈል አይችልም፣ ይሸማቀቃል፣ ቤተክርስቲያን አይሳለምም። እና እነዚህ የትዕምት ተቋማት በሙሉ አሁን ለጥፋት ነው የተጠቀሙበት ያለው፣ ግን ወደ ህዝብ መውረድ ያለበት ወደ ህዝብ። ስለዚህ ፌዴራል መንግስትም ማድረግ ያለበት ከሆነ እንቅስቃሴያቸውን መግታት የሚችል ከሆነ መልካም ነው። ግን እዛ ውስጥም ብዙ የትግራይ ተወላጆች ሰራተኞች አሉ። እዛ ውስጥ በተቋማቶች ውስጥ ግን በምን መልኩ ወደ ትግራይ ህዝብ መተላለፍ እንዳለበት መስራት የሚችል ከሆነ ግን የፈንቅል ዓላማ ስለሆነ አንዱ ደጋፊ ይሆናል ማለት ነው።
እሺ፣ እስቲ ወደ መጨረሻው ነጥባችን እንምጣ። እንግዲህ በእናንተ ግምት እንግዲህ ከዚህ በኋላ ምን ይሆናል? ለምሳሌ ኢህአዴግ ነበረ፣ ኢህአዴግ ፈረሰ። ህወሓትም እንግዲህ ከብልጽግና ጋር አክስሜ ራሴን አልቀላቀልም ብሎ ወጣ። በራሱ ያው ምርጫ አካሄደ። አሁን ከፌዴራል መንግስት ጋር እንግዲህ አንተ ህገ ወጥ ነህ፣ አንተ ህገ ወጥ ነህ፣ ልዩነት ተፈጠረ። ወደ ባጀት እቀባ ተመጣ። ሰው ነገሮች አሁን ወደ መሬት እየወረዱ ነው እና መጨረሻ ላይ ምንድን ነው እስቲ የህወሓት እጣ ፈንታ የሚሆነው በእናንተ እይታ?
በጣም ጥሩ። የህወሓት ዕጣ ፈንታ የፌዴሬሽኑ ምክር ውሳኔ መጣ አልመጣ የህወሓት ውሳኔ ማነው ዕጣ ፈንታው መጨረሻ መፍረስ ነው። መፍረስ ብቻ አይደለም፣ ታሪክ ሆኖ መቅረት ነው። ይህንን ዋና የኛ የትግላችን አካል ስለሆነ ደግሞ ትግላችን አካል ብለን ስንነሳ እርግጠኛ ሆነን የተነሳ ነው ህወሓትን እንጥላለን በአጭር ጊዜ እንደነሱ እንትን መሳሪያ ይዘን አንግበን ነፍጥ አንግበን አይደለም የተነሳ ነው። ስለዚህ በሀሳብ ህወሓትን አሸንፈን ህዝባዊ እምቢተኝነትን አሸንፈን ህወሓትን እናክስማለን ነው። ስለዚህ ህወሓትን መክሰም አለበት፣ መጥፋት አለበት፣ ከታሪክ መውጣት አለበት የሚል እንትን አለን፣ ሀሳብ አለን፣ አላማ አለን፣ እቅድ አለን። አካሄዳችንም እንደዛ ነው። ስለዚህ የህወሓት መጨረሻ ሊሆን የሚችለውን መፍረስ ነው። ይከስማል፣ እየከሰመ ነው የሄደው። ኃይሉ እየተሟጠጠ እያየ ነው አሁን ሂደቱ እንዲህ አይደለም። ከላይ እንደምናያቸው እነዚህ እነሱ የሚዘውሯቸው ሚዲያዎችን ተጠቅመው አንበሳ የሚመስሉ ግን ጥርስ የሌላቸው አንበሳ ነው የሆኑት አሁን ያለው። ስለዚህ የህወሓትን መጨረሻ መውደቅ ነው፣ ወደ ውድቀት እያመራ ነው። ምክንያቱም ሂደቱ ያለውን አሁን ወደ ህዝብ እየታከከ ነው ያለው፣ ወደ ህዝብ እየተላከከ ነው ያለው። በህዝብ ተጣብቆ አመካኝቶ የሆነ ህይወትን ለማስቀጠል ነው እያሰበ ያለው፣ ግን በጣም ስህተት ነው። ህወሓት ይወድቃል፣ በቅርቡ ይፈርሳል። የፌዴሬሽን ምክር ቤት ወሰነ አልወሰነ፣ የፌዴራል መንግስት የራሱ መንገድ ሄደ አልሄደ፣ ህወሓት በትግራይ ህዝብ እንቅስቃሴ በፈንቅል እንቅስቃሴ ህወሓት ይወድቃል፣ ታሪክ ይሆናል። ስለዚህ መጨረሻ የህወሓት መጨረሻ መውደቅ ነው። ሌላ ምንም ተአምር የለውም። ስሜቱ ያለው እንደዛ ነው። መሬት ላይ ያለው እሱ ነው።
እዛ ያሉት እንግዲህ ከፍተኛ ለረጅም ጊዜ ህወሓትን መስርተው የመሩ ሰዎችም ደግሞ እንግዲህ በተለያየ ጉዳይ በወንጀል መጠየቅ አለባቸው የሚባሉ መጨረሻዎቹስ ምን ይሆናል?
በጣም ጥሩ። የምህረት በሩ ተከፍቶላቸው ነበር ለእነዚህ ሰዎች፣ የምህረት በሩን አልተጠቀሙም። ስለዚህ እነዚህ በተለይ በኢትዮጵያ ውስጥም እንደዛ ብዙ ሲጨቁኑ ሲጨፈጭፉ ብዙ ወንጀል ሲሰሩ ሲዘርፉ ነው የመጡት። በትግራይ ህዝብ ደግሞ ከዚህ በባሰ። ስለዚህ መጨረሻ እጣ ፈንታቸው የኢትዮጵያ ህግ ያላት ሀገር ነች። በህግ ይጠየቃሉ፣ በህግ ይጠየቃሉ። የሚገባቸውን ፍርድ ያገኛሉ። የታሪክ ተወቃሽም ይሆናሉ። ይህ ነው መሆን የሚገባው። ግን ዋናው ግን ትኩረት ሰጥተን እኔ መናገር የምፈልገው በተለይ አሁን ያለው በጣም ብዥታ የሚመስል የትግራይ ህዝብን ተከብሃል፣ ተወርሃል፣ ጠላት አለ የሚባለውን ነገር ግን መጥራት አለበት። የትግራይ ህዝብ በማንም አልተከበበም። በተለይ ይህ በአማራ ተከብሃል የሚባለውን በኤርትራ መንግስት ተከብሃል የሚባለውን ውሸት ነው። ምክንያቱ ትግራይን ሊያጠቃ የሚችል አካል ከተነሳ ፈንቅልም ነገ አብሮ ይነሳል። ምክንያቱ እሱም አንድ የትግራይ አካል ነው። ግን practically መሬት ላይ የአማራ ህዝብ የትግራይ ወዳጅ እንጂ ጠላት አይደለም። የኦሮሞ ህዝብ የትግራይ ህዝብ ወዳጅ እንጂ ጠላት አይደለም። የኤርትራ ህዝብ አይተናቸዋል። ባለፈው ዛላምበሳ እንዴት እንደሆነ ህዝቡ ለህዝብ እንዴት እንደተቃቀፉ አይተናል። ስለዚህ ይሄ ተራ የፖለቲካ ሸቀጥ ይተውና የህወሓት አመራሮች ለህዝብ የሚያስቡ ከሆነ፣ የትግራይ ህዝብ እንቆረቆርልሃለን የሚሉት ከሆነ፣ እኔ ያውቅልሃለሁ የሚሉት ከሆነ ወደ ሰላም ይምጡ። አሁንም ስልጣናቸው ለህዝብ ያስረክቡ። ትንሽ የጭላንጭላለች እቺ የምህረት በሯ ትንሽ በራላቸው። እስቲ ስልጣናቸው ለህዝብ ይስጡ፣ ይቅርታ ይበሉ። የኢትዮጵያ ህዝብ በጣም ደግ ነው። የኢትዮጵያ ህዝብ አዘው ይቅር ባይ ነው። ይህን እድል እያለ መጠቀም አይችለውም፣ መሸነፍ ስለማይፈልጉ ማለት ነው። በዚህ መልኩ ነው አሁን ማየት የምፈልገው እኔ።
ጥሩ እንግዲህ ይስሐቅ ወልዳይ እንግዲህ የፈንቅል የህዝብ ግንኙነት ኃላፊ፣ እጅግ አድርጌ አመሰግናለሁ። እዚህ ስቱዲዮአችን ድረስ መጥተህ ያለህን መረጃ ስለሰጠህን።
እኔም አመሰግናለሁ።
እሺ፣ thank you።